ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ዕለታዊ የኤምቲቪ ዜና እነሆ ተጀምሯል። በቅድሚያም የዕለቱን አበይት ዜናዎች ላስተዋውቃችሁ። የአቶ ገዱ አንዳርጋቸው ከስልጣን መነሳትን ተከትሎ አቶ ጸጋ አራጌ እውነቱን ተናገሩ። ዝርዝር ይዘንበታል። በሻሸመኔ ከተማ የሚገኙ ራስ ተፈሪያውያን ከከተማው ውጡ እየተባሉ መሆኑ ተነገረ። በዚህ ላይም ሰፊ ዘገባ ይዘንበታል። በሶማሌ ክልል የሙስጠፌን አገዛዝ የሚቃወሙ ነዋሪዎች የተቃውሞ ሰልፍ ማድረጋቸው ተሰማ። በበርሊን እና በቴልአቪቭ የዶክተር አብይ አገዛዝን የሚቃወሙ ሰልፎች ተደረጉ። የሚሉትና ሌሎች ዜናዎችንም ይዘናል። እስከ ዜናችን ፍጻሜ አብራችሁን ቆዩ። አቶ ገዱ አንዳርጋቸው አድፍጦና አድምቶ የሚሰራ፣ ለወዳጅም ለጠላትም ክብር ያለው፣ የአማራ ሕዝብ እሴትን ጠንቅቆ የሚያውቅ በሳል አመራር ነው ሲሉ አቶ ጸጋ አራጌ ተናገሩ። በማህበራዊ ትስስር ገጻቸው ፖለቲካ ምን እንደሆነ እጃችንን ጨብጦ አስተምሮ አብቅቶናል ያሉት አቶ ጸጋ በፖለቲካ ውስጥ ሁሉንም ነገር ባለበት አይቀጥልም፣ ሁኔታዎች ይለዋወጣሉ ብለዋል። አንዳንዴ ከህዝብ ፍላጎትና ከዋናው የመንግስት ዓላማ ግብ ይልቅ የግል ወይም የቡድን ፍላጎታችንን በማስቀደም የምናራምደው ሀሳብ ዕዳም ሆነ በረከት ሊያመጣ ይችላል ብለዋል። ህዝብ እውነተኛ ለውጥ እየፈለገ እኛ ስለተመኘን ብቻ አሁንም በድሮው በሬ ካላረስን የምንል ከሆነ ከህዝቡ ተቃራኒ ቆመናል ማለት ነው። የህዝብን ጥያቄ ለመመለስ የሚወሰዱ የለውጥ እርምጃዎች የአቶ ገዱ አንዳርጋቸውን ሚናና አስተዋጽኦ የማይፈልጉ እስከሆነ ድረስ አቶ ገዱ አንዳርጋቸው ለትክክለኛዎቹ ሰዎች በክብር መድረኩን መልቀቅ የሚጠበቅ እንደሆነም ተናግረዋል። በሶማሌ ክልል ሽለሌ ከተማና በድሬዳዋ የሚኖሩ የሶማሌ ክልል ተወላጆች መታፈን ይብቃን በሚል አደባባይ መውጣታቸው ተገለጸ። በሰላማዊ ሰልፍ ላይ ብዙ ሕዝብ መገኘቱም ነው የተነገረው። የሰልፈኞቹ በክልሉ እየተፈጸሙ ያሉ የሰብአዊ መብቶችና የሰብአዊ መብት ግድፈቶች በሙሉ እንዲቆሙ ጥያቄዎችን አቅርበዋል። ሰልፈኞቹ ሕዝቡ በየቀኑ እየተገደለ ነው፣ ከአፋር ክልል በሚመጡ ታጣቂዎች ጥቃት ሕዝቡን የሚያድነው የለም፣ የተወሰዱ መሬቶችን ማስመለስ አልቻላችሁም የሚሉና ሌሎች በርካታ መልእክቶችን ማስተላለፋቸው ተሰምተዋል። ፕሬዚዳንት ሙስጠፌ ክልሉን መምራት አልቻልክም፣ ስለዚህ ልቀቅ የሚሉ መልእክቶችን መተላለፋቸውን ተጠቁሟል። አደም ፋራህ በፌዴራል ህዝቡን ወክሎ የተቀመጠ ሳይሆን የአብይ አህመድ ተቀጣሪ ነው የሚሉና ሌሎች የህዝቡን ብሶት የሚያንጸባርቁ መልእክቶች መተላለፋቸውም ተሰምቷል። ወደ ጅቡቲ የሚወስደው መንገድም በሶማሌ ወጣቶች መዘጋቱ ነው የተነገረው። በሶማሌ ክልል ያለው ሁኔታ መስመር እየሳተና የአብድሌ ስርዓትና አገዛዝ ተመልሷል በሚል ህዝቡ ድምፁን እያሰማ መሆኑን ምንጮቻችን ከስፍራው ገልጸዋል። በእስራኤልና በጀርመን እኔም ፋኖ ነኝ፣ በህግ ማስከበር ስም በአማራ ህዝብ ላይ የተከፈተው መንግስታዊ ግድያና አፈና ይቁም በሚል የተቃውሞ ሰልፍ ተካሄደ። ሰላማዊ ሰልፍ የተደረገው ኢትዮጵያ ኤምባሲ ፊት ለፊት ሲሆን የጠቅላይ ሚኒስትር አብይ አህመድ አገዛዝን ክፉኛ አውግዘዋል። ዝርዝር አለን። መቅደስ ከበደ ታቀርበዋለች።
በሀገረ እስራኤል እኔም ፋኖ ነኝ በህግ ማስከበር ስም በአማራ ህዝብ ላይ የተከፈተው መንግስታዊ ግድያ፣ አፈናና ማሳደድ ይቁም በሚል ግንቦት 26 2014 ህዝባዊ የተቃውሞ ሰልፍ ተካሂዷል። ሰላማዊ ሰልፍ የተደረገው በሀገረ እስራኤል ኢትዮጵያ ኤምባሲ ፊት ለፊት ሲሆን የጠቅላይ ሚኒስትር አብይ አህመድን አገዛዝም ክፉኛ አውግዟል። በኢትዮጵያ ሰዓት አቆጣጠር ከጠዋቱ 2 ሰዓት እስከ 6 ሰዓት በተደረገው ሰላማዊ ሰልፍ የአማራ ፋኖን የሚደግፍና የመንግስት የአፈና አካሄድ የሚያወግዙ ሰልፈኞች ተሳትፈውበታል። በሀገረ እስራኤል ቴልአቪቭ የተደረገው ይህ የተቃውሞ ሰልፍ የአማራ አንድነት ማህበር በእስራኤል ከአብን ድጋፍ ሰጪ አባላት፣ ከምጸት አማራና ከሌሎች የወገናቸው ግፍና በደል ካንገፈገፋቸው ሀገር ወዳድ አማራዎች ጋር በመተባበር ያዘጋጁት መሆኑን ከአማራ ሚዲያ ማዕከል ጋር ቆይታ ያደረጉት ከአማራ አንድነት ማህበር በእስራኤል አስተባባሪዎች መካከል አንዱ የሆኑት አቶ ደርቤ ብርቄ ተናግረዋል። በተቃውሞ ሰልፉ በዋናነት በሕግ ማስከበር ስም በአማራ ላይ የተከፈተውን መንግስታዊ አፈና፣ ግድያ፣ እንግልትና መሳደድ ይቁም፣ እንዲሁም በፋኖ ላይ የተከፈተው ይፋዊ ጦርነት ይቁምና በአፈና ላይ ያሉ ወገኖቻችን በአስቸኳይ እንዲለቀቁ የሚሉና ሌሎችም ነበሩ። በመጨረሻም መንግስት በሀገረ እስራኤልና በሌሎች ሀገራት የወጡ ሰልፈኞች ባነሷቸው ጉዳዮች ዙሪያ በአስቸኳይ ምላሽ በመስጠት እስካላስተካከለ ድረስ ትግሉ ተጠናክሮ እንደሚቀጥል ይታወቅልን የሚል ጥብቅ መልእክትም አስተላልፈው ነበር። በተያያዘም በጀርመን በርሊን ከተማ ኢትዮጵያ ውስጥ በአማራ ላይ እየተደረገ ያለውን የለየለት ዘረኛ አገዛዝንና አፈናን የሚያወግዝ ህዝባዊ የተቃውሞ ሰልፍ ግንቦት 26 2014 ዓ.ም ተካሂዷል። ሰላማዊ ሰልፉም በጀርመን ሰዓት አቆጣጠር ከ12 ሰዓት እስከ 15 ሰዓት በበርሊን ቤተ መንግስት ፊት ለፊት በተደረገው የተቃውሞ ሰልፍ በርካታ አካላት ተሳትፈዋል። የተቃውሞ ሰልፉን በዋናነት የአማራ ማህበራት የጋራ ግብረ ኃይል በጀርመን ያዘጋጀው መሆኑም ተገልጿል። በሰልፉም በዋናነት የተነሱት በአማራ ላይ የሚፈጸመው ማንነት ተኮር መንግስታዊ ጥቃት ይቁም፣ በህግ ማስከበር ስም በግፍ እስር ላይ የሚገኙ አማራ ፋኖዎች፣ ፖለቲከኞች፣ ጋዜጠኞችና አክቲቪስቶች እንዲሁም ሌሎች ንጹሐን አማራዎች በአስቸኳይ ይለቀቁ የሚሉና በእምነቶች መካከል መንግስታዊ ጣልቃ ገብነት ይቁም የሚሉም ናቸው።
ክቡራትና ክቡራን ተመልካቾቻችን፣ ይህ በእንዲህ እንዳለ በዛሬው ዕለትም በአሜሪካን ዋሽንግተን ዲሲ የብልጽግና አገዛዝን የሚቃወምና እንዲሁም በአማራ ክልል የሚደረገውን አፈና የሚቃወም በርካታ ሕዝብ የሚሳተፍበት ታላቅ ሰላማዊ ሰልፍ እንደሚደረግ ተሰምቷል። ይህ ታላቅ ሰላማዊ ሰልፍ የሚደረገው በኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት መሆኑም ተሰምቷል። በሻሸመኔ ከተማ የሚኖሩ የራስ ተፈሪያውያን ማህበረሰብ አባላት ሻሸመኔን ለቀው እንዲወጡ እየተደረገ መሆኑ ተሰማ። ኢትዮጵያን የነጻነት ቀንዲል አድርገው የሚቆጥሩትና ስር መሰረታቸው ከጃማይካ የሚመዘዙት ኢትዮጵያውያን ዜግነት አግኝተው የሚኖሩት ራስ ተፈሪያውያን በኦሮሚያ ክልላዊ መንግስት ርዕሰ መስተዳድር በአቶ ሽመልስ አብዲሳ በሚመራ አመራር አካባቢውን ልቀቁ እየተባሉ እንደሚገኙ የሚያመላክቱ መረጃዎች ወጥተዋል። ከዚህም ጋር በተያያዘ የኢትዮጵያን ሰንደቅ ዓላማ በተለይ የድሮውንና በአጼዎቹ ዘመነ መንግስት ይገለገል የነበረውን አረንጓዴ፣ ቢጫ፣ ቀይ በማውለብለብ አርማቸው በማድረግ የሚጠቀሙት እነዚህ ጃማይካውያን የኢትዮጵያን ሰንደቅ ዓላማ ይዘው መንቀሳቀስ እንዳይችሉ በየግድግዳዎቻቸው የጻፉትን እንዲያጠፉ እየተደረጉ እንደሚገኝ ተሰምቷል። ይህ ከእምነታቸው ጭምር እንደሚጋጭ ቢናገሩም ሰሚ አጥተዋል። እነዚህ ጃማይካውያን ልቀቁ ሲባሉ ዝምታን አልመረጡም። March to Ethiopia Embassy በሚል ከ June 16 2022 ጀምሮ Stop Oromia State Terrorism in Shashemene በሚል ርዕስ ፊርማ የማሰባሰብ ተግባር እየፈጸሙ ይገኛሉ። እንቅስቃሴያቸውም በኢትዮጵያውያን ዘንድ ተቀባይነት እንዲያገኝ ጥሪ አቅርበዋል። የመረጃ ምንጫችን አዲስ መረጃ ነው። በጋምቤላ ክልል ዲማ ወረዳ በተፈጠረ ግጭት ከ10 ሰዎች በላይ መገደላቸው ተሰማ። በጋምቤላ ክልል አኝዋክ ዞን ዲማ ወረዳ ባሳለፍነው ሐሙስ ግንቦት 25 2014 ዓ.ም እኩለ ቀን ላይ አንድ ሰው በእርሻ ቦታው ላይ ለጊዜው ባልታወቀ ሰው መገደሉን ተከትሎ ነው ግጭቱ የተቀሰቀሰው። ይህንን ተከትሎም በተወሰደው የአጸፋ በቀል እስከ ትናንት ድረስ 10 ሰዎች መገደላቸውን ኢትዮ ነጋሪ በዲማ ከተማ ነዋሪ ከሆኑና ለደህንነታቸው በመስጋት ስማቸው እንዳይጠቀስ የፈለጉ ሰዎች ተናግረዋል። ግጭቱን ተከትሎ በዲማ ከተማና ዙሪያ ወረዳ በተለያዩ የስራ ዘርፎች ላይ የተሰማሩ መንግስታዊ ያልሆኑ ድርጅቶች አካባቢውን በመልቀቅ ወደ ጋምቤላና አዲስ አበባ በመግባት ላይ እንደሆኑም ተገልጿል። ግጭቱ ወደ ሌሎች አካባቢዎች እንዳይሰፋ ስጋት እንዳላቸው የተናገሩት ነዋሪዎቹ መንግስት ተጨማሪ የጸጥታ ኃይል እንዲያስገባም ጠይቀዋል። የጋምቤላ ክልል ሰላምና ጸጥታ ዘርፍ ምክትል ኃላፊ አቶ ኦቶ ኦኮቶ በበኩላቸው በዲማ ወረዳ ግጭት መከሰቱን ገልጸው ድርጊቱን ለመቆጣጠር ስራ መጀመሩንም ተናግረዋል። በአካባቢው የክልሉ ልዩ ኃይል ጨምሮ የሀገር መከላከያ ሰራዊት መኖሩንም ምክትል ኃላፊው ተናግረዋል። ቢሆንም በግጭቱ እስካሁን የተጎዳ ሰው ብዛት ምን ያህል ነው በሚል ለቀረበላቸው ጥያቄ ጉዳቱ ሂደቱ ገና አልተገመገመም የሚል አጭር ምላሽ ሰጥተዋል። በኬንያና ታንዛኒያ በሚገኙ እስር ቤቶች በሺዎች የሚቆጠሩ ኢትዮጵያውያን ተገቢ ባልሆነ አያያዝ እየተሰቃዩ እንደሚገኙ በሞያሌ በኩል ወደ አገር የገቡ ተመላሾች ተናገሩ።
የእስር ጊዜያቸውን አጠናቀው ወደ አገር ቤት ከገቡት ከ200 በላይ ተመላሾች መካከል ለዶቼ ቬለ ያነጋግራቸው እንዳሉት ቁጥራቸው የበዛ ኢትዮጵያውያን አሁንም በተጠቀሱት ሀገራት በሚገኙ እስር ቤቶች በስቃይና በእንግልት ውስጥ ይገኛሉ ተብሏል። ዝርዝር አለን። መቅደስ ከበደ ታቀርበዋለች።
በኬንያና ታንዛኒያ በሚገኝ እስር ቤቶች በሺዎች የሚቆጠሩ ኢትዮጵያውያን ተገቢ ባልሆነ አያያዝ እየተሰቃዩ እንደሚገኙ ትናንት በኢትዮጵያ ሞያሌ በኩል ወደ ሀገር የገቡ ተመላሾች ገለጹ። የእስር ቤት ጊዜያቸውን አጠናቀው ወደ ሀገር ቤት ከገቡት ከ200 በላይ ተመላሾች መካከል ዶቼ ቬሌ ያነጋገራቸው እንዳሉት ቁጥራቸው የበዛ ኢትዮጵያውያን አሁንም በተጠቀሱት ሀገራት በሚገኙ እስር ቤቶች በስቃይና በእንግልት ውስጥ ይገኛሉ ብለዋል። የፌዴራል መንግስት በበኩሉ በህገወጥ መንገድ ወደ ኬንያና ታንዛኒያ በመግባታቸው በእስር ላይ የሚገኙ ኢትዮጵያውያን እንዲለቀቁ ለማድረግ ከየሀገራቱ መንግስታት ጋር እየሰራ እንደሚገኝም አስታውቋል። የሞያሌ ኬንያ መስመር ኢትዮጵያውያን ከሚሰደዱባቸው የፍልሰት መስመሮች መካከል ከቀዳሚዎቹ ተርታ ይመደባል። መረጃዎች እንደሚጠቁሙት በዚህ መስመር ደቡብ አፍሪካ ለመግባት አስበው የፍልሰት ጉዞ ከሚያደርጉት አብዛኞቹ በደቡብ ክልል ከሀዲያ፣ ከከምባታና ጠምባሮ ዞኖች የሚመጡ ወጣቶች ናቸው። በእርግጥ ጥቂቶች በመዳረሻነት ወዳለሙት ደቡብ አፍሪካ ቢገቡም አብዛኞቹ ግን ከሩቅ አሳቢ ቅርብ አዳሪ በመሆን በጸጥታ አስከባሪዎች ተይዘው በየእስር ቤቱ የተወረወሩም ቁጥራቸው የትየለሌ ነው። ወደ ደቡብ አፍሪካ ለመግባት በመሸጋገሪያነት በሚጠቀሙባቸው የኬንያና ታንዛኒያ ሀገራት ተይዘው በእስር ላይ የቆዩት ከ200 በላይ ኢትዮጵያውያን ትናንት በኬንያ ሞያሌ በኩል ወደ ሀገራቸው ገብተዋል። በእስር ቆይታቸው ለሰው ልጆች የማይገባ ያሉትን ስቃይ ማየታቸውንም ለዶቼ ቬለ ተናግረዋል። ከስደት ተመላሾቹ ወደ ሀገራቸው በመግባታቸው ደስተኛ መሆናቸውን ቢናገሩም አሁንም በሺዎች የሚቆጠሩ ኢትዮጵያውያን በየእስር ቤቱ በስቃይና በእንግልት ውስጥ ይገኛሉም ብለዋል። አቶ ታሪኩ በዛብህ የአብዛኞቹ ፍልሰተኞች መነሻ የሆነው የደቡብ ክልል ሰራተኛና ማህበራዊ ጉዳይ ቢሮ የስራ ስምሪትና ማስፋፊያ አገልግሎት ዳይሬክቶሬት ዳይሬክተር ናቸው። በየሳምንቱ በርካታ ኢትዮጵያውያን ስደተኞች በሞያሌ ኬንያ መስመር ወደ ሀገራቸው እየገቡ መሆኑን የሚናገሩት ዳይሬክተሩ በመሸጋገሪያ ሀገራት ተይዘው በእስር ቤቶች ያሉ ቀሪ ዜጎችን ለማስለቀቅ በፌዴራሉ መንግስት በኩል ተጨማሪ ጥረቶች ሊደረጉ ይገባልም ይላሉ።
ኢትዮጵያ የምታስገነባው ታላቁ የህዳሴ ግድብ በግብፅና በሱዳን ድርቅ ቢከሰት ውሃ አትለቅም ተብሎ የተሰራጨው መረጃ ከእውነት የራቀ ነው ሲሉ የግድቡ ስራ አስኪያጅ ተናገሩ። እንደዚህ አይነት የሰብአዊ ድርጊትና ፍላጎት በመሪዎችና በፕሮጀክት መሪዎች ይቅርና ማንም ኢትዮጵያዊ የለውም ያሉት የታላቁ ህዳሴ ግድብ ስራ አስኪያጅ ኢንጂነር ክፍሌ ሆሮ ስማቸው መጠቀሱና አስተያየት ሰጥተዋል መባሉ ከእውነት የራቀ መሆኑን ለአሃዱ ተናግረዋል። ሙሌቱም ይሁን የህዳሴው ግድቡ የሚሰራበት መንገድ የላይኛው ተፋሰስ ሀገራት ላይ ጉዳት በማያደርስ መልኩና የጋራ ተጠቃሚነትን ባረጋገጠ መልኩ ይከናወናል ባይ ናቸው። የህዳሴው ግድብ ማስተባበሪያ ጽሕፈት ቤት ምክትል ዋና ዳይሬክተር ታገል ቀኑብህ በበኩላቸው መሰል ወሬዎች የውሸት ፈጠራዎች ናቸው ሲሉ ተደምጠዋል። ምናልባትም የዚህ አይነት የውሸት መረጃ ዓላማው በግብፅና በሱዳን ውስጥ የቤት ስራ ሲበዛ የትኩረት አቅጣጫዎችን ለማስቀየር የሚጠቀሙባቸው መንገዶች ናቸው ብለዋል። ኢትዮጵያ ከተፋሰስ ሀገራት ጋር ለምክክር በሯ ክፍት መሆኑንም ምክትል ዋና ዳይሬክተሩ አጽንኦት ሰጥተው ተናግረዋል። ክቡራትና ክቡራን ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁንም አብራችሁን ሁኑ። ራይድ የትራንስፖርት አገልግሎት በስሩ ያሉ ከ40 ሺህ በላይ የሚልቁ አሽከርካሪዎች መኪናዎቻቸውን በኤሌክትሪክ ኃይል ወደሚሰራ መኪና እንዲቀይሩ እየሰራ መሆኑን አስታወቀ። የራይድ መስራችና ዋና ስራ አስፈጻሚ ወይዘሪት ሳምራዊት ፍቅሩ እንዳስታወቁት ድርጅታቸው በስሩ አገልግሎት እየሰጡ የሚገኙ ከ40 ሺህ በላይ የሚሆኑ አሽከርካሪዎች ከባንክና ከመኪና አምራች ኩባንያዎች ጋር በማስተሳሰር መኪናዎቻቸውን ዘመናዊ በኤሌክትሪክ ኃይል ወደሚሰራ ተሽከርካሪ ለመቀየር እየተሰራ ነው ብለዋል። እንደ ዋና ስራ አስኪያጇ ገለጻ የተሽከርካሪዎቹ መቀየር ከጊዜ ወደ ጊዜ እየጨመረ የመጣውን የነዳጅና የተሽከርካሪ መለዋወጫ ወጪን በመቀነስ ረገድ ከፍተኛ አስተዋጽኦ ይኖረዋል። በተለይም አገሪቱ ለነዳጅና ለተሽከርካሪ መለዋወጫ የምታወጣው የውጭ ምንዛሬ በመታደግ ለሌላ የልማት ስራ እንድታውለው ለማድረግ የጎላ ሚና አለው ብለዋል። በተጨማሪም በከተሞች የሚስተዋለውን ከፍተኛ የበካይ ጋዝ ልቀትን ለመከላከል ምቹ ሁኔታ ይፈጥራልም ብለዋል።
ኢትዮጵያ በአሁኑ ወቅት ከነዳጅ ባሻገር መለዋወጫዎችን ከውጭ በበርካታ ቢሊዮን ዶላር በማውጣት እያስመጣች በመሆኑ የውጭ ምንዛሬ እጥረት እንዲባባስ ምክንያት እንደሆነ ዋና ስራ አስፈጻሚዋ አስረድተዋል። ይህም ሀገሪቱ ለዘመናት የኢኮኖሚ ጥገኛ እንድትሆን ያደረጋት መሆኑንም አብራርተዋል። በመሆኑም ጥገኝነታችንን እየቀነስን ለመምጣት ከውጭ የሚመጣውን እዚሁ የሚተካበትን መንገድ መፍጠር አለብን። አንደኛው ደግሞ በነዳጅ ከሚነዳው መኪና ወደ ኤሌክትሪክ መኪና መሸጋገር አዋጭ እንደሆነም ተናግረዋል። ክቡራትና ክቡራን ተመልካቾቻችን፣ አሁን ደግሞ ወደ ውጭ ዜና አልፋለሁ። ሶማሊያውያን ሽብርተኝነትን በቆራጥነት እንደሚታገሉ አዲሱ የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ አስታወቁ። በባይዶዋና ዱሳ ማረብ ከተሞች ጉብኝት ሲያደርጉ የቆዩት ፕሬዝዳንቱ በጉብኝታቸው ከተለያዩ ባለድርሻ አካላት ጋር በመገናኘት በቁልፍ ጉዳዮች ላይ መምከራቸውን በትዊተር ገጻቸው አካፍለዋል። በነበረኝ ጉብኝት ወቅትም ሁሉም ባለድርሻ አካላት ሰብአዊ ቀውሱን ለማቃለል፣ ሽብርተኝነትን በቆራጥነት ለመታገልና ለጠንካራው የሶማሌ ሕዝብ ስራ ለመፍጠር በጋራ መስራት እንዳለብን ተስማምተናል ብለዋል። ከዓመታት በኋላ 10ኛው የሶማሊያ ፕሬዝዳንት ሆነው በድጋሚ የተመረጡት ሐሰን ሼክ መሐመድ በዚህ የስልጣን ዘመናቸው ሀገራቸው ሰላም ለማድረግ እንደሚሰሩ ቃል መግባታቸው ይታወሳል። በስልጣናቸው የመጀመሪያ ቀናት ሰላም የሰፈነባትና ከዓለም ጋር ሰላም ያላት ሀገር ለማድረግ እሰራለሁ ማለታቸው አይዘነጋም። አዲሱ ፕሬዝዳንት እንደ አውሮፓውያን አቆጣጠር ከመስከረም 2012 እስከ የካቲት 2017 ድረስ በፕሬዝዳንትነት ማገልገላቸው የሚታወስ ነው። በወቅቱ ከነበረው የኢትዮጵያ መንግስት ጋር በመቀናጀትም በተለይ ሽብርተኝነትን ከመዋጋት ጋር በተያያዘ ከፍተኛ ስራ እንደሰሩ ይነገርላቸዋል። ይህ በእንዲህ እንዳለ አሜሪካ ሶማሊያ ውስጥ የአልሸባብ ታጣቂዎችን ኢላማ ያደረገ የአየር ጥቃት በመፈጸም በቡድኑ ላይ ጉዳት ማድረሷን የሶማሊያ መንግስት አስታወቀ። ከሶማሊያ የማስታወቂያ ሚኒስቴር የወጣ መግለጫ እንዳመላክተው ከሀገሪቱ መንግስት ጋር በመቀናጀት ትናንት አርብ በተፈጸመ የአየር ጥቃት አምስት የአልሸባብ ታጣቂዎች ተገድለዋል። የሶማሊያ ሚኒስቴር መስሪያ ቤት የአየር ጥቃቱን በተመለከተ በትዊተር ላይ ባወጣው መግለጫ እርምጃው የአልሸባብ ታጣቂዎች ከኪስማዩ ከተማ ደቡብ ምዕራብ በሚገኝ አካባቢ ያለ የሶማሊያ መንግስት ኃይሎች ላይ ጥቃት ከፈጸሙ በኋላ ነው። ይህ ጥቃት የተፈጸመው አሜሪካ ወታደሮቿን ወደ ሶማሊያ መልሳ ለማስፈር ከወሰነች ከሳምንት በኋላ ነው። ፕሬዚዳንት ባይደን 500 የሚሆኑ ልዩ ተልዕኮ ወታደሮቻቸው ወደ ሶማሊያ እንዲሰማሩ የወሰኑት በሶማሊያ ከተካሄደው ፕሬዝደንታዊ ምርጫ በኋላ ነበር። ለሁለተኛ ጊዜ የተመረጡት የሶማሊያው ፕሬዝዳንት አሜሪካ መልሳ ወታደሮቿን በአገራቸው ለማሰማራት መወሰኗን ደግፈውታል። ከሶማሊያ መንግስት የማስታወቂያ ሚኒስቴር የወጣው መግለጫ እንደሚያመላክተው ሞቃዲሾና ዋሽንግተን አልሸባብን በጋራ ለመዋጋት ቁርጠኛ ናቸውም ተብለዋል። የአፍሪካ ህብረት ሊቀመንበር ማኪ ሳል የሩሲያው ፕሬዝዳንት ቭላዲሚር ፑቲን በሩሲያና በዩክሬን መካከል በተፈጠረው ጦርነት ምክንያት በአፍሪካ ሀገራት እየደረሰ ያለውን ስቃይ ከግምት እንዲያስገቡ ተጠየቀ። ኃይለ ኢየሱስ ዘውዱ ዝርዝር አለው።
በሩሲያ የሚገኙት ማኪ ሳል በሶቺ ከተማ በሚገኘው የፑቲን የጥቁር ባህር መኖሪያቸው ቤት ተገኝተው ከፕሬዚዳንት ፑቲን ጋር መወያየታቸውን የፈረንሳዩ የዜና ወኪል አጃንስ ፍራንስ ፕሬስ ዘግቧል። ዘገባው ፕሬዚዳንት ማኪ ሳል ለሩሲያው አቻቸው ቭላዲሚር ፑቲን ምንም እንኳን የአፍሪካ ሀገራት ከግጭቱ ስፍራ ርቀው ቢገኙም ጦርነቱ ባስከተለው የምጣኔ ሀብት ተጽዕኖ ሰለባ ሆነዋል ሲሉ እንደነገሯቸው ጠቅሰዋል። የምግብ አቅርቦቶች ምዕራባውያን በሩሲያ ላይ ከጣሉት ማዕቀብ ውጭ መሆን እንዳለባቸውም ማኪ ሳል ፑቲንን ጠይቀዋል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪም ከፑቲን ጋር በነበራቸው ውይይት በዓለም አቀፍ ደረጃ ከፍተኛ ቀውስ ለፈጠረው የሩሲያ ዩክሬን ጦርነት ፖለቲካዊ መፍትሄ ማበጀት አስፈላጊ መሆኑ ማንሳታቸውን አስታውቀዋል። ሙሳ ፋኪ በትዊተር ገጻቸው ባጋሩት ጽሑፍ በሩሲያና አፍሪካ መካከል ያለውን ታሪካዊ ጠንካራ ወንድማማችነትና ግንኙነት በማጉላት በአፍሪካ በኩል ያለውን ፍላጎት ገልጸናል ብለዋል። ጦርነቱ ከመጀመሩ በፊት በአፍሪካ ጥቅም ላይ ከሚውለው የስንዴ ምርት ውስጥ 40% ከሩሲያ አሊያም ከዩክሬን የሚመጣ እንደነበር ይታወቃል። ማኪ ሳል በጦርነቱ ምክንያት ዩክሬን ወደቦች ላይ በቀሩ የምግብና የሰው ሰራሽ ማዳበሪያ ግብዓቶች ጉዳይ በተመለከተ ከፑቲን ጋር ለመወያየት በትናንትናው ዕለት ወደ ሩሲያ መጓዛቸው ይታወሳል። በጦርነቱ ሳቢያ በተፈጠረው የዋጋ ንረት በተለይ የአፍሪካ ሀገራት ለከፍተኛ ችግር ተዳርገዋል። ቀደም ሲል ሮይተርስ የዜና ወኪል የፕሬዚዳንት ፑቲን ቤተ መንግስት የሆነውን ክሬምሊንን ጠቅሶ እንደዘገበው ፑቲን የዩክሬን የእህል ምርት ምን እንዳጋጠመው በዝርዝር ማብራሪያ ይሰጣሉ ብሎ ነበር።
ፕሬዚዳንት ቭላዲሚር ፑቲን ከፕሬዚዳንት ማኪ ሳል ጋር ተገናኝተው ከተወያዩ በኋላ ባደረጉት ንግግር ሩሲያ ሁልጊዜም ከአፍሪካ ጎን ናት ሲሉ መናገራቸውንም የፈረንሳይ ዜና ወኪል ዘግቧል። የአፍሪካ ህብረት ሊቀመንበር ማኪ ሳል ቭላዲሚር ፑቲንን አድንቀዋል። ፑቲን በአዲሱ የእድገት ደረጃ ከአፍሪካ ህብረት ጋር ላለን ግንኙነት ላይ ትልቅ ቦታ እንሰጣለን፣ ይህ ደግሞ የተወሰነ አወንታዊ ውጤት አስገኝቷል ማለት አለብኝ ሲሉም አክለዋል። የወቅቱ የህብረቱ ሊቀመንበር ትናንት ሮብ ዕለት ከአውሮፓ ህብረት የምክር ቤት አባላት ጋር የበይነ መረብ ውይይት ማድረጋቸው አይዘነጋም። በውይይቱ ስለ ዩክሬን ጦርነትና ጦርነቱን ተከትሎ ስላጋጠመ የምግብ አቅርቦት ችግር ከምክር ቤቱ አባላት ጋር መክረዋል። ሩሲያ በመላው ዓለም ያጋጠመው የምግብ አቅርቦት ችግር ከጦርነቱ ጋር ከወሰደቻቸው እርምጃዎች ይልቅ በምዕራባውያኑ ማዕቀብ ምክንያት የመጣ መሆኑን ትናገራለች።
ክቡራትና ክቡራን ተመልካቾቻችን ዕለታዊ የኤምቲቪ ዜና እነዚህን ይመስላሉ። ዳግም እስከምንገናኝ በያላችሁበት ሰላሙን ያብዛላችሁ። ጤና ይስጥልን።